ታዲያስ አዲስ።
6321 ላይ የሚመጣው ሀሳብ በጣም ብዙ ነው። የ The Weeknd ኮንሰርት እንዴት ሆነ ይላል አድማጫችን።
አዎ፣ ቅዳሜ ዕለታ አዎ፣ የታዲያስ አዲስ ቤተሰብ ናቸው አደለ?
እናውራ ነበረ።
ወደ ኮንሰርት እየሄዱ ባንዲራ ይዘው።
በነገራችን ላይ ምን ተፈጠረ መሰለኝ፣ እሱም በትዊተር ገጹ የአገሬ ልጆች አኮራችሁኝ አለ። አረንጓዴ፣ ቢጫ፣ ቀይ አድርጎ ብዙ ሰው ነው የገባው፣ ብዙ ኢትዮጵያዊ ነው የገባው። ቦታው ላይ የገቡም ሰዎች የኢትዮጵያን ባንዲራ ይዘው ድጋፍ ሰጡት። ያው The Weeknd አቤል ይታወቃል። እስከ 5 ዓመቱ አፍ የፈታው በአማርኛ ቋንቋ ነው። አያቱ ናቸው ያሳደጉት። ከዛ በኋላ ነው እንግዲህ በብዙ ውጣ ውረዶች ውስጥ አልፎ አሁን በዓለም አቀፍ ደረጃ ስማቸው ከሚነገርላቸው አቀንቃኞች መሀል አንዱ እሱ ነው፣ The Weeknd። እሱ ብቻ ሳይሆን በብዙ ሚሊዮን የሚቆጠር ዶላሮችም ኢትዮጵያ ውስጥ ላሉ የተለያዩ በጎ አድራጎት ስራዎች በመለገስም ይታወቃል። እና እሱ ምንድን ነው ያለው? የሀገሬ በቃ አኮራችሁኝ የኔ ህዝቦች፣ መታችሁ ኮንሰርቴን ስላያችሁ አመሰግናለሁ አለ። ከዛ ውጭ ግን ሁለት ነገሮች ተከስተዋል እዛ። አንደኛው ለየት ያለው ኮንሰርቱን እየሰራ XO የሚል ጃኬት፣ ያው እንግዲህ እሱ አቤል የተለያዩ ቁሳቁሶችንም ይሸጣል በስሙ። አንደኛው የጃኬት ነው እና እየዘፈነ ይህን ጃኬት ወረወሩለት። ሲወረውሩለት አነሳና መልሶ ወረወረው ማለት ነው። እሱ ለወረወረለት ሰው ወረወረው ጃኬቱን። በሁለተኛ የተወረወረለት ግን የኢትዮጵያ ሰንደቅ ዓላማ ነው። እሱን ግን አነሳና ኪሱ ውስጥ ከተተው እና እዛ ያለው ህዝብ በጣም
እሱን መልሶ ሊወረውር አይችልም።
እና እዛ ያሉት በጣም የእሱ አድናቂዎች በነገራችን ላይ native የሚባሉት አሜሪካውያን ናቸው እና ኢትዮጵያዊ መሆኑን የሚያወቁት በአብዛኛው፣ ትውልድ ኢትዮጵያዊ መሆኑን ያወቁት የዛ ኮንሰርት ላይ ነው በአብዛኛው።
እኛ ብቻ ነበር የምናውቀው።
ህዝቡ ሲያብድ ባንዲራ ይዞ፣ እሱም ደግሞ የተሰጠውን ባንዲራ አንስቶ ኪሱ ሲከት ምንድን ነው የሚል ነገር። ከዛ ነው እንግዲህ አጠገባቸው ላሉት የአሜሪካን አድናቂዎች ኢትዮጵያውያን ደጋፊዎቹ አስተያየት መስጠት ጀመሩ። የእኛ ልጅ ነው አይነት ነገር ማለት ነው በኩራት።
ይገርማል። እንደዚህ
የራሱን ጃኬት ወርውሮ የኢትዮጵያን ሰንደቅ ግን አንስቶ ኪሱ ውስጥ መክተቱ እንግዲህ ብዙ በኮንሰርቱ ላይ የታደሙትን አስደስቶ ነበረ።
ስለዚህ አቤል በዓለም ላይ ያሉ የሱ አድናቂዎች ኢትዮጵያዊ በደንብ ደግሞ መሆኑን እንዲያውቁ አዲስ አበባ መምጣት ያለበት ይመስለኛል።
እንግዲህ ካልሽ መቼስ
አዲስ አበባ መጥቶ አንድ ትልቅ ኮንሰርት።
ታዲያስ አዲስ።
አድማጫችን ሲጠይቀን ነበረ። ባለፈው በሰይፉ በኢቢኤስ ላይ ቀርባ ነበረ እና ከዛ በኋላ እንዴት ሆነች ለሚለው እኛም እንዴት ሆንሽ በላት እስኪ ደወል አድርገን ሳምራዊትን።
Hello።
Hello።
ሳምራዊት፣ እንዴት አረፈድሽ? እንዴት ዋልሽ?
እግዚአብሔር ይመስገን ደህና ነኝ በጣም። እንዴት ናችሁ?
እግዚአብሔር ይመስገን አለን። እንግዲህ ሰሞኑን በሰይፉ ጋም social media ዎች ላይም እንግዲህ ከካንሰር ህመም ጋር በተያያዘ እርዳታ እንደሚያስፈልግሽ፣ ወደ ውጭ ሀገር ሄደሽ መታከም እንዳለብሽ እና ሰዎች እንዲተባበሩም እንግዲህ የተለያዩ ጥረት ተደርጓል። አሁን ከምን ደረሽ? እንዴት ሆንሽ? ምን አዲስ ነገር አለ ለማለት ነው የደወልነው።
ውይ፣ በጣም በጣም ደስ የሚል respond ነው ያገኘሁት ከኢትዮጵያ ከህዝቦቼ። በጣም ከጠበቅኩት በላይ የሆነ ትብብርም በጣም አግኝቻለሁ። አሁን ቅዳሜ ትኬት ቆርጠናል። ቅዳሜ 4 ሰዓት ወደ ህንድ እሄዳለሁ የቅድመ ምርመራዬን ለመጀመር ማለት ነው። እና ከጠየኩት በላይ ኢትዮጵያ ሕዝብ በጣም ረዳኝ እና በጣም ነው ደስ ያለኝ እና በጣም ነው የማመሰግነው።
የሕክምና ሰዎች የሰጡሽ ተስፋ እስከምን ድረስ ነው? እንግዲህ ሁሉም በጸሎት እያሰበሽ ነው። ድነሽ እንደምትመጪ ሁሉም እንግዲህ ይመኛልና የሕክምና ሰዎች እንግዲህ ከእግዚአብሔር በታች ምን እያሉ ነው?
ጥሩ ሕክምና ካገኘው፣ ቶሎ ቶሎ ካገኘው፣ treatment ኡን ቶሎ ከወሰድኩኝ ተስፋ እንዳለው እና መዳን እንደምችል ነው እነሱ የነገሩኝ። እንደዛ ነው ያሉኝ።
አሁን ህንድ ነው የምትሄጂው ቅዳሜ?
አዎ፣ የአሁኑ ቅዳሜ፣ አዎ፣ ማታ 4 ሰዓት ላይ እወጣለሁ።
ለመላው እንግዲህ በአንቺ ጉዳይ በጣም ምክንያቱም እድሜሽ፣ ከዛ ውጪ የልጅሽ እናት መሆንሽ ብዙ ብዙዎችን ልብ ነክቷልና አስበዋል። እዚህ ራሱ ከገባም በኋላ እየደወሉ እንዴት ነች እያሉኝ ነውና እንደው በአጠቃላይ ምን ማለት ትፈልጊያለሽ?
ወይ ሰይፊ፣ እኔ እውነት እውነት ለመናገር ቃል ነው ያጠረኝ። በጣም ነው፣ በጣም ኢትዮጵያ ውስጥ በጣም ነው ፍቅር የሰጠኝ። Even በቃ ህመሜ ሁሉ እስከማይሰማኝ ድረስ፣ እያለፍኩበት ያለበት መንገድ ሁሉ እስከማይሰማኝ ድረስ የሚደወለው ስልክ አያቆምም። በቃ የሚያጽናኑኝ ማጽናናት፣ የሚሰጡኝ ተስፋ፣ ሁሉም በየሃይማኖቱ እየደወሉ ይጸልዩልኛል፣ ተስፋ በጣም ይሰጡኛል። በቃ ጭራሽ በቃ የኢትዮጵያ ሕዝብ በጣም ትልቅ ፍቅር ነው የሰጠኝ። በጣም ይሄን ያህል ናቸው እንዴ እስከምል ድረስ ማለት ነው። ከሚወራው የኢትዮጵያ ሕዝብ ይተባበራል፣ ፍቅር ነው ከሚባለው በላይ የኢትዮጵያ ሕዝብ በጣም ሳስቶልኛል እና እግዚአብሔርን በጣም ነው የማመሰግነው በሕዝቦቹ ፊት እንደዚህ ሞገስን ስለሰጠኝና ሕዝብ እንዲያዝንልኝ ስላደረገና የኢትዮጵያ ሕዝብም ደግሞ አዝኖልኝ ሁሉም በቻለው በጣም ያልጠበቅነውን ከታሰበው በላይ ነው ብር የተሰበሰበልኝ። ሰዎች እየደወሉ የሚያጽናኑኝ ምናምን በቃ ቤተሰቦች እስከሚመስሉኝ ድረስ ነው እና በጣም በጣም ደስተኛ ነኝ። እግዚአብሔር ይመስገን። የኢትዮጵያ ሕዝብን እግዚአብሔር ይባርክልኝ። በጣም ነው የማመሰግናቸው። በጣም በጣም ሰይፍዬ እና እግዚአብሔር ይባርክልኝ እላለሁ። እናንተንም በጣም ነው የማመሰግነው።
እግዚአብሔር ጨርሶ ይማርሽ እንጸልያለን። አይዞሽ ብለናል። አድማጮችም ድምጽሽን ስለሰሙ በጣም ደስ ብሏቸዋል። ጤንነትሽ ተመልሶ መልካም ቀን ብለናል ሳምራዊት።
ስለደወላችሁ ደስ ብሎኛል። እሺ፣ እግዚአብሔር ይባርክልኝ። ተባረኩ።
አሜን። በያላችሁበት ጥሩ ጊዜ ነው የምንመኘው። 6321 ላይ እያላችሁ የምትሰጡን ሀሳብ፣ ጥያቄ እስኪ ይጣራ። ቅድም ሳምራዊት እንዴት ነች? እንግዲህ በጣም ብዙ ሰው ነው share ያደረገው፣ አዝኗል ሰው። ለዚህም ነው እንግዲህ latest development ሁሌ ይፈልጋል። ምንድን ነው አዲሱ ነገር?
አዎ፣ እንደዚህ ስትሰማ ስታይ ደስ ይላል። ሰው ተቸግሯል ብለህ የተቸገረን ሰው ፊት ስታይ ይከፋሃል። ማለት አንዳንዴ ለማየትም አትፈልግም። ግን ደግሞ ልክ እንደ ሳምራዊት ጥያቄዋ ተመልሶላት ስታይ፣ በችግር ሰዓት አይደለ የሚታወቅህ፣ ሰው እንደደረሰልህ ሲደርስልህ ነው የምታውቀው። ስትቸገር ነው እንደዚህ አይነት ነገር የምታውቀው። እና አሁን እሷ እያወራች ምን ያህል ሰው ለሰው እንደሚያስፈልግ፣ ምን ያህል እንደሚጠቅም እያሰብኩኝ ነበር። እና ይሄን ከእሷ መስማት ደስ ይላል። ሰውም በጣም እንደዚህ እንደተባበራት ትሰማ ደስ ይላል። እና ከዚህ በላይ ደግሞ እግዚአብሔር ረድቷት ጤንነቷ ተመልሶ ለሀገሯም ለልጇም እንዲያበቃት እንላለን፣
እንመኛለን፣ እንጸልያለን።